የመላእክት አለቃ የቅዱስ ሚካኤል ዓመታዊ ክብረ በዓል ብለን በመላው ዓለም ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ክብረ በዓል በደማቅ ታከብራለች። ይህን በዓል ስናከብር ዛሬ የምናከብረው የመላእክት አለቃ የቅዱስ ሚካኤል ዓመታዊ ክብረ በዓል ስድስት ነው። እነዚህ ስድስቶቹን ጠቁሚያችሁ ከእነዚህ መካከል ዘመናችንን የዋጀውና እግዚአብሔር በመልአኩ ዛሬ ያደረገውን አንድ የማዳን ስራውን ጠቅሰን እንማራለን። የመላእክት አለቃ ሰኔ 12 ዛሬ የምናከብረው የመላእክት አለቃ ተብሎ የተሾመበት በዓሉ ስለሆነ ነው። በዓለ ሲመቱ ነው። የመላእክት አለቃ ተብሎ መልአኩ ቅዱስ ሚካኤል ሳጥናኤል ወድቆ ዓለሙን የሚያስተው ዲያብሎስ በስህተቱ ወድቆ የመላእክት አለቃ ቅዱስ ሚካኤል የተሾመበት በዓሉ ስለሆነ ነው። ይህ ነው ሰኔ 12 የመጀመሪያ በዓል የምናከብረው። ሁለተኛው የመላእክት አለቃ የቅዱስ ሚካኤልን ሰኔ 12 የምናከብረው ለምንድን ነው ሲባል በግብፅ ሀገር ውስጥ ለመጀመሪያ ጊዜ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን ታንጾ ቤተ ክርስቲያኑ የተመሰረተበት የመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ተሰርቶ ያለቀበት የተባረከበት ቅዳሴ ቤቱ የተከበረበት በዓል ስለሆነ ነው። በሁለተኛ ደረጃ ዛሬ ሰኔ ሚካኤልን የምናከብረው። ሶስተኛው ሰኔ ሚካኤል ዛሬ ተሰብስበን የምናከብረው የመላእክት አለቃ ቅዱስ ሚካኤል ወደ እግዚአብሔር ወዳጅ ሃይማኖቷ ወደ ቀና ወደ ቅድስት አቆምያን ዘንድ መጥቶ ቅድስት አቆምያንን ከዲያብሎስ እጅ ያዳነበት ቀን ስለሆነ እናከብራለን። አራተኛ የመላእክት አለቃ ቅዱስ ሚካኤል ሰኔ 12 ለምንድን ነው የምናከብረው ሲባል ቀሲስ ወይም ቅዱስ ባህራንን ደብዳቤውን ከሞት ወደ ሕይወት ቀይሮ ባህራንን የረዳበት በዓል ስለሆነ እናከብረዋለን። ሌላው አምስተኛው ደግሞ የመላእክት አለቃ ቅዱስ ሚካኤል ዛሬ ለምን ታከብራላችሁ ሲባል ኢትዮጵያዊው ጻድቅ ደገኛው ንጉሥ እግዚአብሔር ያከበረው ከአንድ ቋጥኝ 11 መቅደስ የሰራው ቅዱስ ላሊበላ ያሳረገበት ዕለት ስለሆነ ቤተ ክርስቲያን ታከብረዋለች። በስድስተኛ የመላእክት አለቃ ቅዱስ ሚካኤልን ዛሬ ለምን ታከብሩታላችሁ ሲባል ለፍጥረታት ሁሉ በእግዚአብሔር ፊት ቆሞ ምሕረት የሚለምንበት ነው። ስለዚህ ሁሉ ክብሩ እግዚአብሔር የተመሰገነ ይሁን። አሁን ከጠቀስኩላችሁ ዛሬ የምናየው ነቢየ እግዚአብሔር ዳንኤል በትንቢቱ በባዕድ ምድር ላይ በስደት ሀገር ላይ በባርነት ሆኖ ይረዳው ስለነበረ ከእግዚአብሔር ይላክ ስለነበረ አገልግሎቱ የሰው ልጆችን መርዳት ረዳትነት የእሱ ስራ ሆኖ እግዚአብሔርን በሚያመልኩ እግዚአብሔርን በሚጠሩ እግዚአብሔርን በሚከተሉ ሰዎች ዙሪያ ከሚገጥማቸው መከራ የሚራዳው መልአክ እንዴት አድርጎ እንደረዳው ዳንኤል የተናገረውን ቃል መነሻችን ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የፋርስ ንጉሥ መከራ ባጸናይብኝ ጊዜ ለ21 ቀን መከራ ሲጸናብኝ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ ዳንኤል። እስቲ ሚካኤል ሊረዳኝ መጣ በሉ እናንተ። መልአኩ ይርዳ፣ መልአኩ ይጠብቀን፣ መልአኩ ያውጣ። የተወደዳችሁ የእግዚአብሔር ልጆች የመላእክት አለቃ ቅዱስ ሚካኤል ረዳታቸው ስለሆነ ነው የምናከብረው። ከእግዚአብሔር ተልኮ እኛን የሚረዳ ስለሆነ እኛ ሚካኤል ፈጠረን ብለን አልመጣንም። አምላክ ነው ብለንም የአምላክነት ክብር አልሰጠነው። ቅዱስ ሚካኤል ከእግዚአብሔር ተልኮ የሚረዳ መልአክ ነው። ዛሬም ይረዳል። ሃይማኖታቸው ለጸና ምግባራቸው ለተጠበቀ እግዚአብሔርን በሚፈሩ ሰዎች ዙሪያ ዛሬም የእግዚአብሔር መልአክ ቅዱስ ሚካኤል ያድናል። ምን ይላል? ያድናል። ማዳኑ እንዴት ነው? አሁን የፌስቡኩ ምንፍቅና ስለበዛ ነው ወደ ታሪክ ያልገባው። በእጃችሁ ላይ ባሉ የሚመጡ መልእክቶች በጣም በመሳሳታቸው ብዙዎች ከእምነታቸው ስለጎደለ ነው። ሚካኤል አዳነን ያድነናል እንላለን። እንዴት አድርጎ ነው የሚያድነን? መዳን በኢየሱስ ነው ይላል መጽሐፍ። መጽሐፍ ቅዱስ ኢየሱስ ብቻ ነው አዳኝ ይላል። እናንተ ከየት አምጥታችሁ ነው ሚካኤል አዳኝ የምትሉት ይሏቸዋል ምዕመናን። የኢየሱስ ማዳን የባህሪው ነው። የሚካኤል ማዳን የጸጋ ነው። ኢየሱስ በራሱ ስሙ መድኃኒት ነው። ቀሚሱ መድኃኒት ነው። ቃሉ መድኃኒት ነው። ከዚህ ጋር ከፍጡራን የማዳን ስራ ጋር የኢየሱስ ማዳን አይገናኝም። ኦርቶዶክሳውያን ይሄን ለይታችሁ እኮ እንደው ዝም ብሎ ማንም እየመጣ የአፍ መለማመጃ ማያርጋችሁ፣ የጥቅስ መፍቻ ማያርጋችሁ ወገኖቼ። በኢየሱስ መዳን ነው ሲባል እኛ የዳነን ሕዝቦች ነን። ዛሬ ሰኔ 12 የመላእክት አለቃ ቅዱስ ሚካኤል አድነን ያድናል ብለን ስንመጣ ግን ከእግዚአብሔር ተልኮ የሚያድን የባህሪና የጸጋ ማዳን ያለ የመናፍቅ አያታላችሁ። ቅዱስ ሚካኤል ዛሬ ካደረጋቸው አንዱ ቅድስት አፎምያንን ያዳነበትን ታሪክ ብቻ ነው የምጠቅሰው። ቅድስት አፎምያንን ሊረዳት ሊያድናት መጥቶ ከሰይጣን እጅ አድኗታል። እኛንም ከክፉ ያድነን፣ እኛንም ከመከራ ያድነን። ያድናል መልአኩ። ምዕመናን መላእክት ያድናሉ ሲባሉ እንዴት እንደሆነ ነው። ቅድስት አፎምያን እግዚአብሔርን የምትፈራ፣ እግዚአብሔርን የምታከብር፣ ሃይማኖትን ከምግባር የያዘች፣ ምግባር ከሃይማኖት ያላት፣ እግዚአብሔርን በማምለክ ብቻ የምትታወቅ፣ የሃይማኖት ስራ የምትሰራ።